ድንበር ጥያቄ በሚያነሱ የራያና የወልቃይት ህዝቦች ላይ እየደረሰ ያለውን ኢሰብአዊ ጥቃት እንደሚያወግዝና የፌዴራል መንግስት አፋጣኝ እልባት ሊሰጠው እንደሚገባ ሰማያዊ ፓርቲ ጠየቀ። ፓርቲው በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥቷል። በለጠ ታረቀኝ ከአዲስ አበባ ዝርዝር ዘገባ ልኮልናል። እርሱን እንከታተል።
የሰማያዊ ፓርቲ ስራ አስፈጻሚ አቶ ይድነቃቸው ከበደና የፓርቲው ምክትል ሊቀመንበር አቶ ጌታነህ ባልቻ በመግለጫው እንዳሉት የአገሪቱ ዜጎች በተለይም የራያና የወልቃይት ህዝቦች የሚያነሱት የወሰንና የማንነት ጥያቄ ህጋዊ በሆነ መንገድ ፈጣን ምላሽ ሊሰጠው ይገባል። ጥያቄውን በሚያነሱ ንጹሐን ዜጎች ላይ እየደረሰ ያለው ህገወጥ አፈናና ኢሰብአዊ ጥቃትም የፌዴራል መንግስት ጣልቃ ገብቶ ሊያስቆመው ይገባል ብለዋል።
በራያ አላማጣ ዜጎች ለሚያነሱ ጥያቄ የፌዴራል መንግስት እንዲሁም የክልሉ መንግስት ተገቢውን ምላሽ ባለመስጠታቸው የንጹሐን ዜጎችን ሞት አስከትሏል። በተለይም የጸጥታ አካላት በሚወስዱት ተገቢና ተመጣጣኝ ያልሆነ የኃይል እርምጃ ክቡር የሆነው የሰው ልጅ ሕይወት ጠፍቷል። በተለይ በተለያዩ አካባቢዎች ለሚነሱ የአስተዳደርና የማንነት ጥያቄ በጠመንጃ ምላሽ ለመስጠት የሚደረገው የትኛውም አካሄድ ከህገወጥነቱን ባሻገር በምንም መልኩ ዘለቄታዊ መፍትሄ የሚያመጣ አይደለም። ሰማያዊ ፓርቲ እንዲህ አይነቱን የዜጎችን መብት የሚደፈጥጥ ማናቸውንም አካሄድ አጥብቆ ያወግዛል።
ዜጎች የትኛውንም አይነት ጥያቄ ማንሳት ይችላሉ፣ መብታቸውን፣ ህገ መንግስታዊ መብታቸው ጭምር። ግን ለዛ ደግሞ ምላሽ የሚሰጠው መሳሪያ በማንሳት ዜጎችን በመግደል መሆኑ እጅግ በጣም የሚያሳዝን ነው። እጅግም በጣም ሰማያዊ ያሳስበዋል። እንደዚህ መንገድ መቼም ቢሆን ጥያቄዎቻችን ምላሽ መስጠት አንችልም። አሁንም የፌዴራል መንግስቱ የክልል መንግስታት ዜጎች ላይ ጥያቄዎቻቸውን በአግባቡ ለመመለስ ሳይችሉ ቀርቶ እንደገና ነፍስ እስከ ማጥፋት ድረስ የሚያደርጉትን እርምጃ እንዲከላከሉ ወይንም ደግሞ ጣልቃ ሊገባቡላ ይገባል የሚል እምነት አለን።
ስራ አስፈጻሚው አክለውም በአዲስ አበባ ከተማና በሐረር ክልል ላይ እየተነሱ ያሉት የመልካም አስተዳደር ቅሬታዎችን መንግስት አጽንኦት ሰጥቶ መፍትሄ ሊያስቀምጥ እንደሚገባም ጠይቀዋል።
ዜጎች በመሰላቸው በህጋዊና ሰላማዊ መንገድ መደራጀት መብት እንዳላቸው ያምናል። የአዲስ አበባ ህዝብ ለመደራጀት የሚያደርጉትን የትኛውንም ሰላማዊ ጥሪም ይደግፋል። አዲስ አበባ ህዝብ የራሱን መብት በአግባቡ ማክበር የሚችል ህዝብ በመሆኑ ከተማውን በመረጠው ወኪል ብቻ የማስተዳደር እንዲሁም ከተማው የህዝቡ መሆኑን ፓርቲያችን ያምናል። በቀድሞ አጠራር ሀረርጌ በአሁኑ ሀረር ተብሎ በሚጠራው ክልል የመልካም አስተዳደር ችግሩ ተቀርፎ ጥቂት ወጣቶች ተደራጅተው የሚያሳዩት ስርዓት አልበኝነት የፌዴራልና የክልል መንግስት ስርዓት አስይዘው የከተማ ነዋሪዎች ከውሃ እጥረትና ከቆሻሻ ማጠራቀሚያነት ወጥተው ከተማ ወደ ቀድሞ ዝናዋ እንድትመለስ ከተማዋንም የሚያውኩ ወጣቶች ተለይተው ለህግ በአስቸኳይ እንዲቀርቡ ሰማያዊ ፓርቲ አጥብቆ ይጠይቃል።
ፓርቲው ሀገሪቱ የጀመረችውን ለውጥ የሚደግፈው ሁሉንም የሀገሪቱ ዜጎች መብትና ጥቅም በእኩል ዓይን የሚያስተናግድ እስከሆነ ድረስ ብቻ መሆኑንም ተናግረዋል።
ሰማያዊ ፓርቲ በሀገሪቱ ውስጥ እየተደረገ ያለው ለውጥ የሚደግፈው በየትኛውም መልኩ ዜጎች በእኩልነት የሚያይ ስርዓት እስካለ ብቻ ነው። በመሆኑ ባለፈው ወራት ውስጥ በሀገራችን በተለያዩ አካባቢ የተነሱ ግጭቶች በህግ የበላይነት አግባብ ብቻ እንዲፈቱ ሲጠይቅ መቆየቱ ይታወቃል። በድጋሚ ፓርቲያችን ዜጎች ለሚያነሷቸው ጥያቄዎች በህግ አግባብ ብቻ እንዲፈታ አጥብቆ ይጠይቃል። ዛሬ ላይ የሚታየው የመብት ረገጣ ነገ የምንደርስበትን መንገድ ከወዲሁ መገመት እንድንችል ከዚህ ቀደም ከየት ተነስተን የትኛው ላይ እንደደረስን ሳይታለም የተፈታ ሀቅ ነው።